ሴቶች የወንድ ረዳት ለመሆን ተፈጥረዋል። ይህን ነው የሚለው ታሪኩ። ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክ ግን የተፈጠረችው የወንድ ረዳት ለመሆን አይደለም። ዓለም በሷ ምክንያት እንዲድን ነው። መድኃኒትን ወልዳ እንድትሰጠን ነው። ሴቶች የስህተት ምክንያት ናቸው። መርገመ ሥጋ መርገመ ነፍስ የመጣው በመጀመሪያይቱ ሴት ምክንያት፣ ኃጢአት ወደ ዓለም የገባው በመጀመሪያይቱ ሴት ምክንያት ነው። የተታለለም አዳም አይደለም ይላል። ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። ሴት የስህተት ምክንያት ናት። የኃጢአት ምክንያት ናት። ገነትን የምታክል ቦታ እግዚአብሔርን የሚያክል ጌታ ለማጣታችን ምክንያት ናት። በመርገመ ሥጋ ላይ መርገመ ነፍስ፣ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል በእኛ ላይ ለመፈረዱ ሴት ምክንያት ናት። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ግን የስህተት ምክንያት አይደለች። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ይላል ቅዱስ ገብርኤልም ቅድስት ኤልሳቤጥም እንዲህ ማለታቸው ነው። መርገመ ሥጋ መርገመ ነፍስ የሌለብሽ፣ ሁሉም ኃጢአትን ሰርተዋል ይላል። የእግዚአብሔርም ክብር ጎድሏቸዋል ይላል። እንዲያው በጸጋው በኢየሱስ ክርስቶስ ቤዛነት በኩል ይድናሉ ይጸድቃሉ ተብሎ ነበረ። በሮሜ ምዕራፍ 3 ቁጥር 23 ላይ ሁላችንም ኃጢአትን ሰርተን ነበር። የእግዚአብሔር ጸጋ ጎድሎን ነበር። እንደ ርኩስ ሰው ሆነን ነበረ። በደላችን እንደ ነፋስ አፍገምግሞ ጥሎን ነበረ። ደርቀን ረግፈን ነበረ። ሴቶች መርገመ ሥጋ መርገመ ነፍስ አለባቸው። እንደው መጀመሪያ በተሳሳተችው ኃጢአት ሞት በሷ ምክንያት ስለመጣ በሴት ተናገረ እንጂ ወንዶች ንጹሐን ነበሩ ማለት አይደለም። ሁላችንም በውርስ ይተላለፍብን ነበረ። እሷን የማያከብር፣ እሷን የማይወድ፣ ለእሷ ምስጋና የማያቀርብ ዲያብሎስ ማደሪያ ብቻ ነው። የስድስት ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በእናቱ በቅድስት ኤልሳቤጥ ማኅፀን ሆኖ ለዕለት ጽንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በቅድስተ ቅዱሳን በድንግል ማርያም ማኅፀን አድሮ በተዋሕዶ ከብሮ ለነበረው የአምልኮት ስግደት ሰገደ። ዘለለ ያለውን ቅዱሳን ሐዋርያት በሲኖዶሳቸው ቅዱስ ያሬድ አባታችንም ሰገደ ብሎ አንስቶታል። ሰገደ።
ክቡራን አባቶቼ ካህናት በየማዕረጋችሁ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ እኔን ካለሁበት አምጥቶ እናንተንም እዚህ አቆይቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችንም እናመስግነው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ቡርክት አንቲ እምአንስት፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 28 እና ቁጥር 42።
ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ስርዓት መሰረት በየወሩ የመጀመሪያውን ቀን ማለት ነው የእናታችን የእመቤታችን የቅድስተ ቅዱሳን የብጽዕተ ብፁዓን የንጽሕተ ንጹሐን የድንግል ማርያም የወላዲተ አምላክን የልደቷን መታሰቢያ በዓል እናደርጋለን። ዛሬ ኅዳር 1 ቀን የቅድስተ ቅዱሳን የድንግል ማርያም የልደቷ ወራዊ መታሰቢያ በዓል ስለሆነ በዚህ ርዕስ ለመማር መርጠናል። ቡርክት አንቲ እምአንስት፣ አንቺ ከሴቶች መካከል የተባረክሽ ነሽ። በሉቃስ ወንጌል ምዕራፍ 1 ቁጥር 28 እና ቁጥር 42 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ርዕሳችን ነው። በመጀመሪያ ይህንን ቃል ማን እንደተናገረው እንመለከታለን። ሁለተኛ ይህንን ቃል ቡርክት አንቲ እምአንስት ብሎ የተናገረበት ምክንያት አንቺ ከሴቶች መካከል የተባረክሽ ነሽ ተብሎ የተነገረበት ምክንያት ምን እንደሆነ እየዘረዘርን እንመለከትና ዛሬኛ ከዚህ ልንማር የሚገባው ነገር ምን እንደሆነ አንስተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። አሜን በሉ። መጽሐፍ እንደዚህ ይላል፣ ሕዝቡ ሁሉ አሜን ይበሉ እግዚአብሔርንም ያመስግኑ ተብሎ ተጽፏል። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 16 ቁጥር 36 ላይ አሜን ማለት ይሁንልን፣ ይደረግልን፣ እናምናለን፣ እንስማማለን፣ እንቀበላለን ማለት ነው። አሜን ካለ ማለት ብዙ ነገር ይቀርብናልና አሜን ማለት በሚገባ ጊዜ ሁሉ አሜን ማለት ይገባል። ሕዝቡ ሁሉ አሜን ይበሉ። ምን ይበሉ? አሜን ይበሉ። እግዚአብሔርንም ያመስግኑ። እግዚአብሔርን ምን ያድርጉ? ያመስግኑ። እስቲ እግዚአብሔርን ሁላችንም ከልብ በሆነ ምስጋና እናመስግነው። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ተብሎ በዳዊት መዝሙር 46 ቁጥር 1 ላይ ተመዝግቧል። ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ። ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉ። እግዚአብሔር የፈጠረን ለምስጋና ነውና ሁልጊዜ ልናመሰግነው ይገባል። ለእግዚአብሔር ከምናቀርባቸው መስዋዕቶች መካከል አንዱ የምስጋና መስዋዕት ነው። ምስጋናን የሚሰዋ ያከብረኛል ይላል በዳዊት መዝሙር 49 ቁጥር 23 ላይ። እስቲ ለእግዚአብሔር የምስጋና መስዋዕት እናቅርብለት። ምስጋናን የሚሰዋ ያከብረኛል። ከሞት በኋላም ባለው ሕይወት ከመቃብርም በኋላ ባለው ትንሣኤ አምላካችን እግዚአብሔር በቸርነቱ ለዚያ ክብር ቢያበቃን ስራችን ምስጋና ነው። እንደ ሰማያውያኑ፣ እንደ እሳታውያኑ፣ እንደ ብርሃናውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያልን እያመሰገን ነው። ምስጋናችን ምግባችን፣ ምግባችን ምስጋናችን ሆኖ ለዘላለም እያመሰገን ነው እንኖራለንና አሁንም ስለማይነገረው ስጦታው አምላካችን እግዚአብሔርን ከልብ በሆነ ምስጋና ሁላችንም እናመስግነው።
እግዚአብሔር አምላካችን ምስጋናችንን ይቀበልልን። ቡርክት አንቲ እምአንስት፣ አንቺ ከሴቶች መካከል የተባረክሽ ነሽ ርዕሳችን ነው። በመጀመሪያ ይህንን ቃል የተናገረው ሊቀ መላእክት መጋቤ ሐዲስ አብሳሬ ትስብእት መልአከ ብርሃን ፍስሐ ገጽ ቅዱስ ገብርኤል ነው። ዜናዊ ሐዲስ መጀመሪያ የተናገረው እሱ ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ የተመዘገበው። ሁለተኛ ይሄንኑ ቃል ደግማ የተናገረችው ደግሞ ቅድስት ኤልሳቤጥ ናት። በመንፈስ ቅዱስ ተቃኝታ እንመጣበታለን። ሁለቱንም ያነሳ ነው ለዚህ ነው። እስቲ በሉ ቡርክት በሉ አንቲ እምአንስት፣ አንቺ ከሴቶች መካከል የተባረክሽ ነሽ። በመጀመሪያ ሊቀ መላእክት ቅዱስ ገብርኤል ይሄንን ቃል ተናገረ። ቀጥላ ቅድስት ኤልሳቤጥ ይሄንን ቃል ተናገረችው ደግማ። በመጀመሪያ ሊቀ መላእክት ቅዱስ ገብርኤል ከአምላካችን ከእግዚአብሔር ተልኮ ለቅድስተ ቅዱሳን ለድንግል ማርያም የተናገረው ቃል ነው። ዋና ዋና ነገሮች ብቻ ነው የማነሳው። ለምን ብዙ የሚያናግር ስለሆነ ሁሉን እንዳልተርክ ጊዜ አይበቃኝምና። በስድስተኛ ወር ይላል የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ። በስድስተኛ ወር፣ ስድስተኛ ወር የሚለው ከየት ቆጥሮ ነው ስንል ሊቀ መላእክት ቅዱስ ገብርኤል ለካህኑ ለዘካርያስ ባበሰረው በስድስተኛ ወር ማለት ነው። ወይም ቅድስት ኤልሳቤጥ መጥምቀ መለኮት ቅዱስ ዮሐንስን በጸነሰችው በስድስት ወር ማለት ነው። ይህንን ያጠይቃል። ስድስተኛ ወር የሚለው ከዚያ ቆጥሮ ነው። በስድስተኛው ወር መልአኩ ገብርኤል ብርሃናዊው፣ እሳታዊው፣ ሰማያዊው ቅዱስ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። ከማ ዘንድ ተላከ? በደንብ አስረግጣችሁ እንድትናገሩ እፈልጋለሁ። ከማ ተላከ? ከእግዚአብሔር ዘንድ ተላከ። ሊቀ መላእክት ቅዱስ ገብርኤል የተላከው ከእግዚአብሔር ዘንድ ነው። የተላከው ወደ አንዲት ድንግል ዘንድ ነው። እዚህ ላይ ወንጌላዊው ቅዱስ ሉቃስ ሲጽፍ ስሟን አልነገረንም። ወደ አንዲት ድንግል ዘንድ አለና አነሳ መጀመሪያ። ከዚያ በኋላ ምን አለ? የድንግሊቱም ስም ማርያም ነበረ አለ። ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። የድንግሊቱ ስም ማን ነበረ? ማን ነበረ? ማርያም ነበረ። የተላከው ወደ ቅድስተ ቅዱሳን ወደ ድንግል ማርያም ነው። ወደ እሷ ተላከ። መልአኩም ወደ እርሷ ገብቶ ይላል። አሁን እዚህ ላይ ገብቶ ሲል በቁሙ በመጀመሪያ ቦታን ያመለክታል። እሱ ወደ እሷ ወዳለችበት ቤት ቀርቦ ገብቶ ማለት ነው። ሌላ ወደ እርሷ ገብቶ ሲል ባህሪዋን መስሎ ማለት ነው። በሰው መልክ ተገልጦ ማለት ነው። እንዲህ ብሎ አመሰገናት። ደስታን የተሞላሽ ደስተኛይቱ ሆይ ደስ ይበልሽ አላት። በነቢያት ትንቢት በመላእክት ተልኮ ደስ የተሰኘሽ ደስተኛይቱ ሆይ ደስ ይበልሽ አላት።
ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ይሁን። ጸጋ የሞላብሽ ሆይ አላት። ምልዕተ ጸጋ ምልዕተ ክብር ናትና፣ ጸጋን የተመላች ክብርን የተሞላች ናትና እንዲህ ብሎ አመሰገናት። ከዚያም እንዲህ አለ፣ ጌታ ካንቺ ጋር ነውና አለ። ጌታ ካንቺ ጋር ነው ሲል ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ በተዋሂዶ ከብሮ ከሁለት ባህሪ አንድ ባህሪ ከሁለት አካል አንድ አካል ሆኖ ካንቺ ባንቺ ባህሪ ይወለድ ዘንድ አለው ሲላት ነው። እንደ ቀደሙት እንደ አባቶቻችን በሕገ ልቡና እንደነበሩት ወይም በሕገ ኦሪት እንደነበሩት በነቢያት ዘመን እንደነበሩት እንደ ነቢያቱ በረድኤት ካንቺ ጋራ ነው ማለቱ አይደለም። ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ባንቺ ባህሪ ካንቺ ይወለድ ዘንድ አለው ሲላት ነው። ከዚያ በኋላ ነው እንግዲህ ሊቀ መላእክት ቅዱስ ገብርኤል ይህንን ቃል የተናገረው። ቡርክት አንቲ እምአንስት አላት። አንቺ ከሴቶች መካከል የተባረክሽ ነሽ። ርዕሳችን ነው። ሊቀ መላእክት ቅዱስ ገብርኤል አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ለምን አላት? ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክን ከሴቶች የሚለያት ምንድን ነው? ይህንን ነው አሁን እየዘረዘርን የምንመለከተው። በመጀመሪያ ቅድስተ ቅዱሳን ድንግል ማርያምን ከሴቶች መካከል የሚለያት ወይም የለያት ምንድን ነው ቢባል ድንግልም እናትም መሆኗ ነው። እናትም ድንግልም መሆኗ ነው። ያውም ድንግልናዋ ዘላለማዊ ድንግልና መሆኗ ነው። እስቲ በሉ ከኔ ጋራ ጌታ ራሱ በሉ ምልክት ይሰጣችኋል። ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ነቢየ እግዚአብሔር ልዑለ ቃል እየተባለ የሚጠራው ቅዱስ ኢሳይያስ ትንቢት በሚናገርበት ዘመን ከእግዚአብሔር አግኝቶ ይህንን ቃል ተናገረ። ገና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ከመወለዱ ከ700 ዘመን አስቀድሞ የተናገረው ቃል ነው። ጌታ ራሱ ምልክት ይሰጣችኋል አለ። ከአምላካችን ከእግዚአብሔር የተሰጠችን ምልክታችን ቅድስተ ቅዱሳን ድንግል ማርያም ናት። ምልክትነቷ እንዴት ነው ቢሉ በድንግልና ጸንሳ በድንግልና መውለዷ ነው። ከዚህ በፊት ሆኖ አያውቅም። ከዚህም በኋላ አይሆንም። ድንግል ትጸንሳለች ነው ያለው። ሴት ልጅ ትጸንሳለች ቢል ምልክት አይሆንም። ለምን? ከመጀመሪያይቷ ሴት ከሁላችን እናት ከሔዋን ጀምሮ ሴቶች ሁሉ በዘር በሩካቤ እየጸነሱ ይወልዳሉ። እኛም በዚያ መንገድ ነው የተወለድነው። ድንግል በድንግልና ትጸንሳለች፣ ምልክትነቷ ይሄ ነው። በድንግልናም ትወልዳለች።
ደግሞ ለዘላለምም በድንግልና ትኖራለች። ይሄ እኮ እንዲፈጸም ነው ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ዘንድ ወደ አንዲት ድንግል ተላከ ያለው ቅዱስ ሉቃስ ሲጽፍ። ከዚያስ የድንግሊቱ ስም ማርያም ነበረ አለ። ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ነቢዩ ኢሳይያስ የተናገረላት ድንግል ዘላለማዊቷ ድንግል ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። ክብር ይግባት ድንግል ማርያም ወላዲተ አምላክ እርሷ ናት። ቅዱስ ገብርኤል አበሰራት። አሁንም ብዙ ነገር ትቼ ነው። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። የሉቃስ ወንጌል ምዕራፍ 1 ቁጥር 31 ወረድ ብላችሁ እዛ የተነሳንበት ክፍል ላይ ተመልከቱ። እስቲ በሉ፣ እነሆ በሉ፣ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ቅዱስ ገብርኤል ነው ለቅድስተ ቅዱሳን ለድንግል ማርያም የነገራት። ቅድስተ ቅዱሳን ድንግል ማርያም እንዲህ አለች፣ ወንድ ስለማላውቅ ይህ እንዴት ይሆንልኛል አለች። መሬት ዘር ሳይዘራባት ፍሬ ልታፈራ እንዴት ትችላለች? እንደኔስ ያለች ንጽሕት ድንግል ወንድ የማታውቅ ያለ ዘር ያለ ሩካቤ እንዴት በድንግልና ጸንሳ በድንግልና ልትወልድ ትችላለች አለች ቅድስተ ቅዱሳን ድንግል ማርያም። ከዚያ ሊቀ መላእክት ቅዱስ ገብርኤል እንዲህ አለ፣ አሁንም ብዙ ነገር ትቼ እስመ አልቦ ነገር ዘይሳነው ለእግዚአብሔር አለ። ለእግዚአብሔር የሚሳነው ነገር የለምና አለ። የሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ ለእግዚአብሔር የሚሳነው ነገር የለም። እውነት ነው። ያለ ዘር ያለ ሩካቤ በድንግልና ጸንሶ በድንግልና መውለድ አይቻልም። በስነ ፍጥረት ሕግ አይቻልም፣ ሆኖ አያውቅም። ግን ለሰው ባይቻልም ለእግዚአብሔር ይቻለዋል። ለእግዚአብሔር የሚሳነው ነገር የለምና። ያኔ የቅድስተ ቅዱሳን ድንግል ማርያም እንዲህ አለች፣ ይኩነኒ በከመ ትቤለኒ አለች፣ እንደ ቃልህ ይሁንልኝ ይደረግልኝ አለች። በዚያ ቅጽበት አካላዊ ቃል እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከበረ፣ በማህፀኗ አደረ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እነሆ ጌታ ራሱ ምልክት ይሰጣችኋል። ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ በነቢዩ በኢሳይያስ የተነገረው ቃል ተፈጸመ። በድንግልና ጸነሰች። እግዚአብሔር ላያደርግ አይናገርም፣ ከተናገረ ያደርጋል። ሐሰት ለባህሪው አይስማማውም። በቃሉ የታመነ አምላክ ስለሆነ ማለት ነው። ከሴቶች መካከል የተባረክሽ ነሽ ያላት በድንግልና የጸነሰች ከሴቶች መካከል ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ብቻ ስለሆነች ነው። መጽነስ ብቻ አይደለም፣ በድንግልናም የወለደች እሷ ብቻ ስለሆነች ነው። አስረግጠን እናያለን። ለምን ዛሬ አንዳንድ ሰዎች ጥያቄ ስለሚያነሱ ነው። ይህንን ቅድስተ ቅዱሳን ድንግል ማርያም አካላዊ ቃል እግዚአብሔር ወልድን ከመጽነሷ በፊት ቅዱስ ገብርኤል ነገረን። ከጸነሰች በኋላ ከመውለዷ በፊት አረጋዊው ቅዱስ ዮሴፍ ወደ ቆጠራው ስፍራ ይዟት ለመውጣት ፈራ። መጽነሷን ያውቃል። ከማን እንደጸነሰች አያውቅም። ማንን እንደጸነሰች አያውቅም።
እንዴት እንደጸነሰች አያውቅም። ግራ ገባው። ተሰውሮበት ነበር፣ ገና አልተገለጠለትም ነበር። ከዚያ ትቷት ሊወጣ ሲል አሁንም ሊቀ መላእክት ቅዱስ ገብርኤል በሕልም ለአረጋዊው ለቅዱስ ዮሴፍ ተገልጦ እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ አለው፣ ከእርሷ የተጸነሰው በረቀቀ በመንፈስ ቅዱስ ጥበብ ነውና ቅድስተ ቅዱሳን ድንግል ማርያምን ይዘ ወደ ቆጠራው ስፍራ ለመሄድ አትፍራ አለው። እዚህ በማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ ታሪኩ ተመዝግቧል። እንዲህ ብሎ ይጀምራል። ጥቂት ነገር ላንሳ። የጌታችን የኢየሱስ ክርስቶስም ልደት እንዲህ ነበረ ይላል። እንዴት ነበረ ስንል እናቱ ቅድስተ ቅዱሳን ድንግል ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ያለ ዘር ያለ ሩካቤ በመንፈስ ቅዱስ ጸንሳ ተገኘች ይላል። በምን ጸንሳ ተገኘች? በመንፈስ ቅዱስ። ሳይገናኙ የለም። አንዳንድ የማያውቁ ሰዎች አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የዮሴፍ ልጅ ነው ብለው የሚናገሩ ሰዎች አሉ። የለም፣ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ያኔ ነው ትቷት ሊሄድ የፈለገው፣ እንዳይቃወሟት፣ ማየዘለፋን እንዳያጠጧት፣ ክፉ እንዳያደርጉባት ፈርቶ ትቷት ሊሄድ ፈለገ። ነገር ግን ቅዱስ ገብርኤል ነገረው። ከዚያም ተረጎመለት። ወረድ እንበል። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ልጅም ትወልዳለች አለ፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ አለ። ልጅም ትወልዳለች ያለው ቅድስተ ቅዱሳን ድንግል ማርያምን ነው። የምትወልደው ልጅ ስሙን ኢየሱስ ትለዋለህ ብሎ ንባቡን አመጣ። ሕዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን አመጣ። ኢየሱስ ማለት መቤዝው፣ አዳኝ፣ መድኃኒት ማለት ስለሆነ ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። አስተውሉ ወገኖቼ፣ በመጀመሪያ ኢየሱስ የሚለውን ስም የተናገረው ሊቀ መላእክት ቅዱስ ገብርኤል ነው። የነገራት ለቅድስተ ቅዱሳን ለድንግል ማርያም በምስጢር ባበሰራት ጊዜ ነው። ከመጽነሷ አስቀድሞ ነገራት። እንደገና ከጸነሰች በኋላ አሁንም ይሄንን ስም የተናገረው ሊቀ መላእክት ቅዱስ ገብርኤል ነው። የነገረው ለአረጋዊው ለቅዱስ ዮሴፍ ነው። እዚህ ላይ ደግሞ ከነትርጉሙ ነገረው። ምን ብሎ? እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ብለህ ትጠራዋለህ አለው። አስተውሉ። ይህንን ስም ሌላ አልነገረንም፣ ለሌላም ደግሞ አንስጥ። የባህሪ አምላክነቱን ለካዱ ለተጠራጣሪዎች፣ ለሐሰተኞች፣ ለከሃዲዎች ይሄንን ስም አንስጥ። ይሄንን ስም የነገረን ሰማያዊ እሳታዊ ብርሃናዊው ከእግዚአብሔር የተላከው ሊቀ መላእክት ቅዱስ ገብርኤል ነው። ክብር ይግባን። ከሱ ነው የሰማነው ስሙን፣ እሱ ነው የነገረን። ለእመቤታችን ነገራት፣ ለአረጋዊ ለቅዱስ ዮሴፍ ነገረው። እንመጣበታለን። ከዚያም ቀጠለ። ይህ ሁሉ የሆነው አለው። እዚያው ተመለስኩ። የማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለ። ከትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስቦ አመጣና እዚህ ጋር ተረጎመው።
ትርጓሜውም እግዚአብሔር ከኛ ጋራ ሆነ ማለት ነው አለ። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ከኛ ጋራ ሆነ ማለት ነው። አዎ፣ በቅድስተ ቅዱሳን በድንግል ማርያም በወላዲተ አምላክ በኩል አካላዊ ቃል እግዚአብሔር ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ቃል ስጋ ሆነ፣ አምላክ ሰው ሆነ። እግዚአብሔር ከኛ ጋራ ሆነ። ሚረዳን የሚያድንን ነፃ የሚያወጣን ሰው ባጣን ጊዜ አምላካችን ሰው ሊያደርግልን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ሰው ሆነልን። ሰው ሆኖ ሰው ያደረገን አምላካችን እግዚአብሔር ክብር ምስጋና ይግባው። ሰው ሆነልን ከኃጢአት በስተቀር በነገር ሁሉ አምላክ ሰው ሆነ። ምንድን ነበረ ያለው ቅዱስ ገብርኤል ሲያበስራት? ጌታ ካንቺ ጋራ ነው፣ እግዚአብሔር ምስሌኪ ነበር ያላት። ጌታ ካንቺ ጋራ ነው። አማኑኤል ማለት ምን ማለት ነው? እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋራ ሆነ ማለት ነው። ወገኖቼ እግዚአብሔር ከኛ ጋራ የሆነው እግዚአብሔር ምስሌነ የተባለው ቅዱስ አማኑኤል የተባለው እግዚአብሔር ምስሌኪ ጌታ ካንቺ ጋራ ነው ተብሎ ነው። ጌታ ከእርሷ ጋራ ሆኖ ከኛ ጋራ ሆኗል። እሷን ሳይዙ ጌታን አውቃለሁ ማለት ውሸት ነው። ክብር ይግባት ድንግል ማርያም ወላዲተ አምላክ። እሷ ያልወለደችው አማኑኤል የለማ። እሷ ያልወለደችው ኢየሱስ ክርስቶስ የለማ። በእውነት እግዚአብሔር ምስሌነ የተባለው መጀመሪያ እግዚአብሔር ምስሌኪ ብሎ ቅዱስ ገብርኤል ነግሮን ነው። ጌታ ከአንቺ ጋራ ነው አለ። ከዛ በኋላ ጌታ ከኛ ጋራ ሆነ። በእሷ በኩል እኮ ነው። አስተውሉ። በድንግልና ጸነሰች፣ በድንግልናም ወለደች። እንሂድ ቤተልሔም፣ ቤተልሔም እንውጣ። ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በቤተልሔም ዋሻ በወለደችው ጊዜ አሁንም ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደ። በቤተልሔም አካባቢ መንጋቸውን ሲጠብቁ ላደሩት እረኞች ተገልጦ እንዲህ አላቸው። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ጀምሮ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ አለ። ዛሬ በዳዊት ከተማ፣ ለጊዜው በዳዊት ከተማ በቁሙ በቤተልሔም፣ ምስጢሩ ከዳዊት ዘር ከአማናዊቷ ቤተልሔም፣ ቤተልሔም ማለት ቤተ ህብስት ማለት ነው። የእንጀራ ቤት ማለት ነው። አማናዊቷ ቤተልሔም ቅድስተ ቅዱሳን ድንግል ማርያም ናት። የሕይወት እንጀራ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ የሰጠችን ቤተልሔም፣ አማናዊቷ ቤተልሔም ቅድስተ ቅዱሳን ድንግል ማርያም በቦታው በቤተልሔም ህብስተ ሕይወት አምላካችን ኢየሱስ ክርስቶስን ወልዳ ሰጠችን። ክብር ይግባት ድንግል ማርያም ወላዲተ አምላክ። በቤተልሔም እስቲ በሉ መድኃኒት በሉ። በደንብ አስረግጣችሁ ተናገሩ። መድኃኒት በሉ። እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ተወለደልን። ድንግል ማርያም ወለደችልን። በድንግልና ጸንሳ በድንግልና ወለደች። ቡርክት አንቲ እምአንስት፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ቅዱስ ገብርኤል አሁን እዚህ ላይ መድኃኒት ተወለደላችሁ ነው ያለው። ለቅድስተ ቅዱሳን ለድንግል ማርያም ስሙን ኢየሱስ ትይዋለሽ አለ። ለአረጋዊ ለቅዱስ ዮሴፍ ከጸነሰችው በኋላ ስሙን ኢየሱስ ትለዋል አለ። በተወለደ ጊዜ ግን መድኃኒት ተወለደ አለ። ክርስቶስ መሲህ ተወለደ አለ።
የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወለደችልን። ለዘላለም በድንግልና ትኖራለች። ይሄ ጸጋ ይሄ ክብር ደግሞ ለእርሷ ብቻ የተሰጠ ነው። ስሙ ኋላ ካነሳ ነው አልቀረ። በተወለደ በስምንተኛው ቀን በግዝረት ዕለት በቤተ ግዝረት በአዋጅ ተነገረ። የሉቃስ ወንጌል ምዕራፍ 2 ላይ መመልከት ትችላላችሁ። ከቁጥር 21 ጀምሮ ሊገርዙት 8 ቀን በሞላው ጊዜ በማህፀን ሳይጸነስ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። በማን እንደተባለ? በማን እንደተባለ? በመልአኩ በቅዱስ ገብርኤል እንደተባለ ስሙ ማ ተብሎ ተጠራ? ኢየሱስ ተብሎ ተጠራ። ታወጀ። ስሙ ኢየሱስ ተብሎ ይጠራል ተብሏልና ከስሞች ሁሉ የሚበልጥ ስም፣ ልዩ ስም፣ አሸናፊ ስም፣ ሕያው ዘላለማዊ ስም፣ መድኃኒት የሆነ ስም፣ ግሩምና ድንቅ የሆነ ስም ነውና ለዚህ ስም ነው ሁላችንን የምንበረከከው የምንሰግደው። እኛ የምናመልከው ከቅድስት ሥላሴ አንዱ የሆነውን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ከባህሪ አባቱ ከእግዚአብሔር አብ ከባህሪቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው ብለን ነው። ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ያላት ቅዱስ ገብርኤል ያለቻት ቅድስት ኤልሳቤጥ እመቤታችንን በድንግልና ጸንሳ በድንግልና ስለወለደች ነው። ዘላለማዊትም ድንግል ስለሆነች ነው። የመጀመሪያው ይሄ ነው። ድንግልናን ከእናትነት እናትነትን ከድንግልና አስተባብራ ይዛለች። እህቶቻችን ድንግል ከሆኑ እናት መሆን አይችሉም፣ ተሰምቶም አይታወቅም። እናት ከሆኑ ደግሞ ድንግል መሆን አይችሉም። በቅድስተ ቅዱሳን በድንግል ማርያም የተፈጸመው ነገር ግን ልዩ ነው። ሁለቱንም አስተባብራ የያዘች ከሴቶች መካከል ቅድስተ ቅዱሳን ድንግል ማርያም ብቻ ናት። ለሷ ብቻ የተሰጠ ልዩ ክብር፣ ልዩ ጸጋ ነው። ምልክትም ያሰኛት ይሄ ነው። ክብር ይግባት፣ ምልክታችን ናት ከእግዚአብሔር የተሰጠች። ሁለተኛው ከሴቶች መካከል ተለይተሽ የተባረክሽ ነሽ የተባለችው አምላክን ስለወለደች ነው። እስቲ በሉ ከኔ ጋራ ካንቺ በሉ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 35። ይህንንም የተናገረው ቅዱስ ገብርኤል ነው። ባበሰራት ጊዜ ለቅድስተ ቅዱሳን ለድንግል ማርያም አንቺ ጸንሰሽ የምትወልጂው ቅዱስ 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 እየተባሉ ከሚመሰገኑት ከሚወደሱት ከሚሰለሱት ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድን ነው። አምላክ ወልደ አምላክን ነው። ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። የእግዚአብሔር አብ የባህሪ ልጁ፣ ተቀዳሚ ተከታይ የሌለው ልጁ፣ አንድያ ልጁ፣ የበኩር ልጁ፣ በባህሪ የሚተካከለውን በመልክ የሚመስለውን አካላዊ ቃል እግዚአብሔር ወልድን በድንግልና ጸንሳ በድንግልና ወልዳ ሰጥታናለች። ስለዚህ ወላዲተ ቃል ትባላለች፣ ወላዲተ አምላክ ትባላለች። እግዚአብሔር ወልድ ኢየሱስ ክርስቶስን ወልዳ ሰጥታናለችና ክብር ይግባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። አትፈሩ። አምላክን ወልዳ የሰጠች እርሷ ብቻ ናት። ለማንም ይሄ አልተሰጠም። ታዲያ ከሴቶች መካከል ተለይተሽ የተባረክሽ ነሽ የተባለችው ይሄ ነው። እንኳን አምላክን የወለደች ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ቀርቶ በምድር ላይ ነገስታትን፣ መኳንንትን፣ መሳፍንትን፣ ፓትርያርኮችን፣ ብፁዓን አበው ሊቃነ ጳጳሳትን፣ ጳጳሳትን፣ ኤጲስቆጶሳትን የወለዱ ሴቶች ይከበሩ የለ እንዴ? ሌላውን ነገር ተው፣ አምላክን ብቻ ወልዳ መስጠቷ እንድናከብራት፣ እንድናመሰግናት፣ እንድናወድሳት ያደርገናል። እሷ ናት አምላክን የወለደችው፣ እሷ ብቻ። አንዳንድ ሰዎች የነገስታቱን እናቶች፣ የባለስልጣኖቹን እናቶች የሚያከብሩትን ያህል፣ ባለጊዜዎችን የሚያከብሩትን ያህል ቀዳማዊት እመቤት እያሉ ወላዲተ አምላክን ማክበር ተስኗቸዋል። ወገኖቼ ያሳዝናል፣ ያሳፍራል። እኛ ግን በእውነት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ ስለሰጠችን እያመሰገናት እንኖራለን። የአቢ ክብራ ለማርያም እምኩሎሙ ቅዱሳን ብሏል ታላቁ ሊቅ አባታችን ቅዱስ ኤፍሬም በዚህ በረቡዕ ውዳሴ ማርያም ላይ የቅድስተ ቅዱሳን የድንግል ማርያም ክብር አለ ከቅዱሳን ሁሉ ይበልጣል አለ። ከእልፍ አእላፋት ወትእልፊተ አእላፋት፣ ከብርሃናውያኑ፣ ከሰማያውያኑ፣ ከእሳታውያኑ፣ ከቅዱሳን መላእክት፣ ከኃይላት፣ ከስልጣናት፣ ከሊቃናት፣ ከአጋዕዝት፣ ከመኳንንት ይበልጣል። ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከጻድቃን፣ ከሰማዕታት ይበልጣል። የእሷ ክብሯ ከፍጡራን ሁሉ በላይ ነው። በፍጡራንና በፈጣሪ መካከል ያለች ናት። ቅዱሳን መላእክት ያመሰግኑታል፣ ያወድሱታል፣ ይላላኩታል። ቅዱሳን ነቢያት ትንቢት ተናግረውለታል። ቅዱሳን ሐዋርያት ወንጌሉን ሰብከውለታል። ጻድቃን ሰማዕታት መስክረዋል። ስለ ስሙ ደማቸውን አፍሰዋል። ስጋቸው ተቆርሷል፣ አጥንታቸው ተከስክሷል። እርሷ ግን 9 ወር ከ5 ቀን በማህፀኗ ተሸክማ ጸንሳ ወልዳ ሰጥታናለች፣ ታቅፈዋለች፣ ጡቶቿን አጥብታዋለች። ክብር ይግባት፣ ለእርሷ ብቻ የተሰጠ ነው። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ለምን? ወላዲተ አምላክ ስለሆነች። ሁለተኛው ይሄ ነው። ሶስተኛው ከሴቶች መካከል ተለይተሽ የተባረክሽ ነሽ የተባለው ምክንያት እንዲህ ነው። ሴቶች የተፈጠሩት የወንድ ረዳት ለመሆን ነው። ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት አለ አምላካችን እግዚአብሔር በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ጀምሮ። ብሎም አልቀረም፣ በአዳም ታላቅ እንቅልፍ ጣለበት። ከጎኑ አንዲት አጥንት አውጥቶ ስፍራውን በስጋ ዘጋ። ረዳት የምትሆነውን ሴት ፈጠረለት። ሴቶች የወንድ ረዳት ለመሆን ተፈጥረዋል። ይህን ነው የሚለው ታሪኩ። ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክ ግን የተፈጠረችው የወንድ ረዳት ለመሆን አይደለም። ዓለም በሷ ምክንያት እንዲድን ነው። መድኃኒትን ወልዳ እንድትሰጠን ነው። በአምላክ ልቡና ታስባ ትኖር የነበረች፣ ሁለተኛ ሰማይ የተባለች፣ በነቢያት አንደበት በብዙ ምሳሌ የተመሰለች፣ ትንቢት የተነገረላት፣ ሱባኤ የተቆጠረላት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ የሰጠችን ናት። እርሷ ምክንያተ ድኂን ናት። ዓለም በእሷ ምክንያት እንዲድን ተዘጋጀች፣ ተፈጠረች እንጂ የወንድ ረዳት ለመሆን አልተፈጠረችም። የመጀመሪያይቱ ሔዋን የወንድ ረዳት ለመሆን ነው የተፈጠረችው። ሴቶች ከሷ የተገኙ ሁሉ ለዚህ ተፈጥረዋል። ቅድስተ ቅዱሳን ድንግል ማርያም ግን አምላክን ወልዳ በመስጠት ዓለም በሷ ምክንያት እንዲድን አምላካችን እግዚአብሔር አስቀድሞ አዘጋጀልን፣ ሰጠን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህ ሶስተኛው ነው። አራተኛው አንቺ ከሴቶች መካከል የተባረክሽ ነሽ ያለው ሊቀ መላእክት ቅዱስ ገብርኤል ቅድስት ኤልሳቤጥም ምክንያቱ እንዲህ ነው። ሴቶች የስህተት ምክንያት ናቸው። መርገመ ሥጋ መርገመ ነፍስ የመጣው በመጀመሪያይቱ ሴት ምክንያት ነው። ኃጢአት ወደ ዓለም የገባው በመጀመሪያይቱ ሴት ምክንያት ነው። የተታለለም አዳም አይደለም ይላል። ሴቲቱ ግን ተታላ በመተላለፍ ወደቀች ይላል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ። የተታለለው አዳም አይደለም፣ ዲያብሎስ በእባብ ላይ አድሮ ያታለላት ሴቲቱን ነው። ሴት የስህተት ምክንያት ናት፣ የኃጢአት ምክንያት ናት። ገነትን የምታክል ቦታ እግዚአብሔርን የሚያክል ጌታ ለማጣታችን ምክንያት ናት። በመርገመ ሥጋ ላይ መርገመ ነፍስ፣ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል በእኛ ላይ ለመፈረዱ ሴት ምክንያት ናት። በሥጋ ሞት ወደ መቃብር መውረድ፣ በነፍስ ሞት ወደ ሲኦል መውረድ፣ የሞት ሞት ማንም ከዚህ ደግሞ ሊያድነን አልተቻለውም ነበረ። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ግን የስህተት ምክንያት አይደለችም። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ሲላት ቅዱስ ገብርኤልም ቅድስት ኤልሳቤጥም እንዲህ ማለታቸው ነው። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጪ ነሽ ማለት ነው። ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም ብሏታል ጠቢቡ ሶሎሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ። ከመዝሙር በሚበልጠው መዝሙሩ፣ ከማህሌት በሚበልጠው ማህሌቱ፣ ከምስጋና በሚበልጠው ምስጋናው ወዳጄ ቅድስተ ቅዱሳን ድንግል ማርያም ሆይ ሁለንተናሽ ውብ ነው አላት። በውጪ በውስጥ፣ በስጋ በነፍስ፣ በስራ በቃል በሐሳብ ሁለንተናሽ ውብ ነው፣ ነውር የለብሽም። ነውር፣ ኃጢአት፣ መርገም የለብሽም አላት። ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲት አምላክ ይሁን። ወገኖች ይህንን ማለት ነው። ለዚህ ነው ሊቀ መላእክት ቅዱስ ገብርኤልም ጸጋ የሞላብሽ ሆይ ደስ ይበልሽ አላት። የእግዚአብሔር ጸጋ የሰው ልጆችን ሁሉ በጎደለን ጊዜ ቅድስተ ቅዱሳን ድንግል ማርያም ግን ጸጋን የተሞላች ነበረች። ሁሉም ኃጢአትን ሰርተዋል ይላል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። እንዲያው በጸጋው በኢየሱስ ክርስቶስ ቤዛነት በኩል ይድናሉ ይጸድቃሉ ተብሎ ነበረ በሮሜ ምዕራፍ 3 ቁጥር 23 ላይ። ሁላችንም ኃጢአትን ሰርተን ነበር። የእግዚአብሔር ጸጋ ጎድሎን ነበር። እንደ ርኩስ ሰው ሆነን ነበረ። በደላችን እንደ ነፋስ አፍገምግሞ ጥሎን ነበረ። ጽድቅ ልምላሜ በጎ ፍሬ ጠፍቶብን ደርቀን ረግፈን ነበረ። ጽድቃችን የመርገም ጨርቅ ነበረ። የመርገም ጨርቅ ታጥቦ አይጠራም። የኛም ጽድቅ እንደዚያ ነበረ። በትንቢተ ኢሳይያስ ምዕራፍ 64 ቁጥር 5 ጀምሮ ማየት ትችላላችሁ። በዚያን ጊዜ ግን ቅድስተ ቅዱሳን ድንግል ማርያም ጸጋን ሁሉ የተሞላች ናት።
ቅዱስ ገብርኤል ጸጋ ልሞላሽ መጣሁ አላለም። ጸጋ የሞላብሽ ሆይ ደስ ይበልሽ ነው ያላት። ምልዕተ ጸጋ ምልዕተ ክብር ናት ድንግል ማርያም ወላዲተ አምላክ። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ሴቶች መርገመ ሥጋ መርገመ ነፍስ አለባቸው። እንደው መጀመሪያ በተሳሳተችው ኃጢአት ሞት በሷ ምክንያት ስለመጣ በሴት ተናገረ እንጂ ወንዶች ንጹሐን ነበሩ ማለት አይደለም። ሁላችንም በውርስ ይተላለፍብን ነበረ። አዳምና ሔዋን ለኛ ለልጆቻቸው ያወረሱን ነገር ኃጢአት ነው። የኃጢአት ደሞዙ ደግሞ ሞት ነው። ከቅድስተ ቅዱሳን ከድንግል ማርያም ግን ያገኘነው መድኃኒት ነው። መድኃኒትን ወልዳ ነው የሰጠችን። እስቲ በሉ ከኔ ጋራ፣ ስለዚህ በሉ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። አንደኛ ዮሐንስ ምዕራፍ 3 ቁጥር 8። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። የዲያብሎስን ስራ ኃጢአትን፣ ሞትን፣ ፍዳ፣ ኩነኔን ሊያፈርስ፣ ሊሽር፣ ሊያስወግድ እግዚአብሔር ወልድ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በስጋ ማርያም ተገለጠ፣ ታየ። ክብር ይግባት ድንግል ማርያም ወላዲተ አምላክ። ከሷ የተወለደው የዲያብሎስን ስራ አፈረሰው። በእባብ ላይ አድሮ ሰይጣን አዳምና ሔዋንን ጣለ። እኛ ልጆቻቸውንም ጣለ፣ ገደለ። ከገነት ወደ ሲኦል፣ ከሕይወት ወደ ሞት፣ ከክብር ወደ ውርደት ጣለን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የዲያብሎስን ስራ አፍርሶ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከጨለማ ወደሚደነቅ ብርሃን አሻገረን። ከዲያብሎስና ከሰራዊቱ እጅ ነፃ አወጣን። ለዚህ ምክንያቷ መድኃኔ ዓለም ኢየሱስ ክርስቶስ ወልዳ የሰጠችን ቅድስተ ቅዱሳን ድንግል ማርያም ናታ። ወገኖቼ እሷን የማያከብር፣ እሷን የማይወድ፣ ለእሷ ምስጋና የማያቀርብ የዲያብሎስ ማደሪያ ብቻ ነው። በእውነት የእግዚአብሔር ሰው ለመዳን ምክንያት የሆነችውን መድኃኔ ዓለም ኢየሱስ ክርስቶስን ወልዳ የሰጠችውን ይወዳታል፣ ያከብራታል፣ ያመሰግናታል፣ ያወድሳታል። እንዴት ይነቅፋታል? እንዴት ይሰድባታል? እንዴት የማይገባ የድፍረት ቃል በእሷ ላይ ይናገራል? ማስተዋል ያስፈልጋል። አዎ በእሷ ምክንያት እኮ ነው ሁላችንም የዳን ነው እንጂ በመጀመሪያዋ ሴትማ ጠፋን እኮ። በእንተ ሔዋን ተአጽወ ሆይተ ገነት ይላል። ወበእንተ ማርያም ድንግል ተርህወ ለነ ዳግም ይላል። ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ቅድስተ ቅዱሳን ስለ ድንግል ማርያም ተከፈተልን አለ አባታችን ቅዱስ ኤፍሬም በሐሙስ ውዳሴ ማርያም። ስለ እሷ ተከፈተ። ገነት የተከፈተው በእሷ ምክንያት ነው። ነፍሳት ከሲኦል ከባርነት ቤት ነፃ የወጡት በእሷ ምክንያት ነው። ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ ያስወገደልን፣ የአመፃን መዝገብ የገለበጠልን፣ የሞትን መውጊያ የሰበረልን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ የሰጠችን እርሷ ስለሆነች ይህንን ሁልጊዜ ማስተዋል ይጠበቅብናል፣ ይገባናል። ወገኖቼ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ቅዱስ ገብርኤል ይህን ሁሉ ነገረን። ቅድስት ኤልሳቤጥም ሰላምታዋን ሰምታ ደስ ብሏት ይሄንን ነገረችን። ጥቂት ነገር ላንሳ፣ የቅድስት ኤልሳቤጥን ነገር። ታሪኩ በሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ ይቀጥላል። ቅድስተ ቅዱሳን ድንግል ማርያም ወደ ካህኑ ወደ ዘካርያስና ወደ ቅድስት ኤልሳቤጥ ቤት ሄደች ይላል። ስለ ሶስት ነገር ትሄዳለች። በመጀመሪያ ካህኑ ዘካርያስ ታሟል፣ ዲዳ ሆኗልና ልትጠይቀው ትሄዳለች። ሌላው ቅድስት ኤልሳቤጥ ጸንሳለች፣ ከጸነሰች 6 ወር ሆኗታልና እንኳን ደስ አለሽ፣ እንኳን እግዚአብሔር ለዚህ አበቃሽ፣ እንኳን ታሪክሽን ለወጠ፣ ነገርሽን ገለበጠ ልትላት ትሄዳለች። ሌላው በቅድስት ኤልሳቤጥም በመጥምቀ መለኮት በቅዱስ ዮሐንስም የምትመሰገን ናትና ለዚህ ትሄዳለች። ከዚያ ሄዳ ቅድስት ኤልሳቤጥን ሰላም ላንቺ ይሁን ባለቻት ጊዜ ይላል፣ ቅድስት ኤልሳቤጥ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ በሰማች ጊዜ ይላል፣ እነሆ መንፈስ ቅዱስ በጸጋ አደረባት ሞላባት ይላል። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። የቅድስተ ቅዱሳን የድንግል ማርያም የሰላምታዋ ድምፅ ራሱ መንፈስ ቅዱስ በጸጋ እንዲሞላ ያደርጋል። ሞላባት። ከዚያ ቅድስት ኤልሳቤጥ በታላቅ ድምፅ አሰምታ ተናገረች ይላል። ምን ብላ? አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አለች። እንደ ቅዱስ ገብርኤል መንፈስ ቅዱስ እንዲህ ነው የሚያናግረው። እግዚአብሔር መንፈስ ቅዱስ ቅድስት ኤልሳቤጥን አንደበቷን ከፍቶ ፊቷን ጸፍቶ አስመሰከራት፣ አሰምታ ተናገረች። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለርሽ የምታሰጪ ነሽ አለቻት። ቀጠለችና የማኅፀንሽም ፍሬ ቡሩክ ነው፣ ወቡሩክ ፍሬ ከርሥኪ፣ የማኅፀንሽም ፍሬ ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው አለች። ገና እመቤታችን የዛን ዕለት ጌታችን የጸነሰችበት ዕለት ነው በቅዱስ ገብርኤል ብስራት። ግን በኤልሳቤጥ ያደረ መንፈስ ቅዱስ በእመቤታችን ያደረውን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ቅድስት ኤልሳቤጥ እንድታመሰግን እንድትመሰክርለት አደረገ። የማኅፀንሽ ፍሬ ቡሩክ ነው አለች። ከዚያም እንዲህ አለች፣ የጌታዬ እናት አለች፣ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ለልማዱ ወገኖቼ በዕብራውያን በእስራኤላውያንም በኢትዮጵያውያንም የተለመደ ነው። ልጅ ወደ ወላጆቹ ይሄዳል። ልጅ ወደ አያቶቹ ይሄዳል። አሁን በዚያ ሰዓት ቅድስት ኤልሳቤጥ የ98 ዓመት ባልቴት ናት። ቅድስተ ቅዱሳን ድንግል ማርያም የ15 ዓመት ብላቴና ናት። ቅድስት ኤልሳቤጥ ለቅድስተ ቅዱሳን ለድንግል ማርያም እናት ብቻ ሳይሆን አያት ትሆናለች። አሁን ግን ቅድስት ኤልሳቤጥ ያየችው የቅድስተ ቅዱሳን የድንግል ማርያምን የ15 ዓመት ብላቴና መሆን አይደለም። ክብሯ ታላቅ ነው። ለምን? በማህፀኗ ያደረው የጌቶች ጌታ የኃያላን ኃያል የአማልክት አምላክ የነገሥታት ንጉሥ አምላካችን ኢየሱስ ክርስቶስ ነዋ። ያንን ነው ያሰበች። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አይገባኝም አለች። መንፈስ ቅዱስ ያደረበት ሰው እመቤታችን እንዲህ አድርጎ ያከብራል። እሷ ከማ ትበልጣለች አይልም። እኔም ብኖር ጌታን እወልደዋለሁ አይልም። በፍጹም አይልም። እውነተኛው መንፈስ ቅዱስ እንዲህ ነው የሚመሰክረው። በትህትና ነው የሚናገረው። ከፍሬያቸው ታውቋቸዋላችሁ። በእውነት መንፈስ ቅዱስ ያደረባቸው አይደሉም። ከእግዚአብሔር የተላኩ አይደሉም። እስቲ መንፈስ ቅዱስ ካደረባቸውማ እንደ ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ይበሉ። አይገባኝም ይበሉ። መጽሐፍ እኮ ነው የሚናገረው። ከዚያ እንዲህ አለች ቅድስት ኤልሳቤጥ፣ ነው የሰላምታሽ ድምፅ በጆሮዬ በመጣ በገባ ጊዜ አለች፣ በማህፀኔ ያለው ጽንስ በደስታ ዘለለ አለች። ድምፅሽን ሲሰማ ዘለለ አለች። አስተውሉ።
እስቲ በሉት፣ እነሆ በሉ፣ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ በማህፀኔ ያለው ጽንስ በደስታ ዘለለ። ጽንሱ በደስታ ዘለለ። የእመቤታችን ድምጿን ሲሰማ ማን ዘለለ? ጽንሱ ዘለለ። የስንት ወር ጽንስ ዘለለ? የ6 ወር ጽንስ ዘለለ። ምን ያውቃል የ6 ወር ጽንስ? አስረግጠን እንመልከት። እውነት ነው፣ የ6 ወር ጽንስ ምንም አያውቅም። ግን በ6 ወሩ ጽንስ ያደረው እግዚአብሔር መንፈስ ቅዱስ ነው በጸጋ። እስቲ በሉ፣ ገና በሉ፣ በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል። የሉቃስ ወንጌል ምዕራፍ 1 ቁጥር 15 ሊቀ መላእክት ቅዱስ ገብርኤል ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ለካህኑ ለዘካርያስ ባበሰረው ጊዜ የተናገረው ቃል እኮ ነው። ገና በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል አለ። የታደለ ጽንስ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ሲሰማ ደስ አለውና ዘለለ። እኛም ድምጿን ስንሰማ ደስ ይለናል። ስሟ ሲጠራ ደስ ይለናል። የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ በእናቱ በቅድስት ኤልሳቤጥ ማህፀን ሆኖ ለዕለት ጽንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በቅድስተ ቅዱሳን በድንግል ማርያም ማህፀን አድሮ በተዋሂዶ ከብሮ ለነበረው የአምልኮት ስግደት ሰገደ፣ ዘለለ ያለውን ቅዱሳን ሐዋርያት በሲኖዶሳቸው ቅዱስ ያሬድ አባታችንም ሰገደ ብሎ አንስቶታል። ሰገደ ለቅድስተ ቅዱሳን ለድንግል ማርያምም የጸጋ ስግደት ሰገደላት ይገባታልና ደስ ብሎት ሰገደ። አምልኮት አገልግሎት ገና በማህፀን ሳለ የጀመረ ነው። አሁን ይሄ ታሪክ መጽሐፍ ቅዱስ ውስጥ ባይጻፍ ኖሮ በመጥምቀ መለኮት በቅዱስ ዮሐንስ ገድል ላይ የ6 ወር ጽንስ ሳለ የእመቤታችንን ሰላምታ ድምጿን ሰምቶ ደስ አለውና ዘለለ ብለን ብንል እነኚህ ደግሞ ማይሉት ነገር የለም ብለው በተሳለቁብን በዘበቱብን ነበረ። ነገር ግን ተሸክመው በሚሄዱት መጽሐፍ ቅዱስ ውስጥ አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እሰራለሁ የሚከለክልስ ማን ነው ይላል አምላካችን እግዚአብሔር። በሉ እስቲ እሰራለሁ በሉ። የሚከለክልስ ማን ነው? ትንቢተ ኢሳይያስ ምዕራፍ 43 ቁጥር 13 እግዚአብሔር ይሰራል ማን ይከለክላል? የ6 ወሩ ጽንስ በእመቤታችን የሰላምታ ድምፅ ደስ እንዲለውና እንዲሰግድ እንዲዘል እግዚአብሔር አድርጓል። አሁን ቅድስት ኤልሳቤጥ 6 ወር ስለሞላኝ ጽንሱ እየገፋ እያደገ ስለሄደ ተንቀሳቀሰብኝ እኮ አይደለም ያለችው፣ ለይታ ነው የተናገረችው። የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ ውስጥ በደስታ ምን አለ? ዘለለ። ድምፅሽ ደስ አሰኘው ነው። ደስ ይበላችሁ፣ ደስ አሰኘው፣ ደስ ያሰኘናል። አንዳንድ የሕክምና ባለሙያዎች ምን ይላሉ? አይ ጽንስ እየገፋ ሲሄድ 6 ወር ምናምን ሲሞላው ያው ጽንስ ይገላበጣል፣ ይንቀሳቀሳል። አይደለም፣ እንደዛ አይደለም የሆነው። ምስክርነቱ የሰው አይደለም። በቅድስት ኤልሳቤጥ ያደረው መንፈስ ቅዱስ ነው። ከሰው ምስክርነት የእግዚአብሔር መንፈስ ቅዱስ ምስክርነት ይበልጣል። ስለዚህ ድምጿን ያስደሰተው እኛም ደግሞ ደስ ይለናል። አዎ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ከሰማያውያን ከብርሃናውያን ከእሳታውያን ከቅዱሳን መላእክት መካከል ከሊቀ መላእክት ከቅዱስ ገብርኤል ተምረን ከሰው ልጆች መካከል መንፈስ ቅዱስ ካደረባት ከቅድስት ኤልሳቤጥ ተምረን ከ6 ወሩ ጽንስ ከመጥምቀ መለኮት ከቅዱስ ዮሐንስ ተምረን ዛሬም ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን እናመሰግናታለን፣ እናወድሳታለን።
ያስተበጽዑኒ ኩሉ ትውልድ ብላለች። ትውልድ ሁሉ፣ ትውልድ ሁሉ ብፅዕት ይሉኛል፣ ትውልድ ሁሉ ያወድሱኛል፣ ትውልድ ሁሉ ያመሰግኑኛል። እዚሁ በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ተመዝግቧል። ትውልድ ሁሉ ያመሰግኑኛል። በቅዱስ ገብርኤል ተመስግኜ አልቀርም። በቅድስት ኤልሳቤጥ ተመስግኜ አልቀርም። በመጥምቀ መለኮት በቅዱስ ዮሐንስ በ6 ወሩ ጽንስ ብቻ ተመስግኜ አልቀርም። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ ያመሰግኑኛል። ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል። ከአባታችን ከአባ ሕርያቆስ ጋራ በቅዳሴ ማርያም እናመሰግናታለን፣ እናወድሳታለን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን እያለን ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና እናመሰግንሻለን፣ እናወድሻለን እንላለን። ከአባታችን ከቅዱስ ኤፍሬም ጋራ በውዳሴ ማርያም፣ ከአባ ጊዮርጊስ ዘጋስጫ ጋራ በሰዓታት፣ ከአባ ጽጌ ድንግል ጋራ በማህሌት፣ በጡመ ልሳን፣ በእንዚራ ለቤተ ክርስቲያን፣ በፈልፈለ ማህሌት፣ በማህሌታዊው በአባታችን በቅዱስ ያሬድ ዝማሬ ምስጋና እናመሰግናታለን። በምንችለው ቋንቋ እናወድሳታለን፣ እናመሰግናታለን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ቡርክት አንቲ እምአንስት፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 28 እና ቁጥር 42። እንደ ሊቀ መላእክት እንደ ቅዱስ ገብርኤል፣ እንደ ቅድስት ኤልሳቤጥ፣ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን እያመሰገንናት እያወደስናት እንድንኖር አምላካችን እግዚአብሔር በቸርነቱ ይርዳን። የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክን ፍቅሯን በልቡናችን የምስጋናዋን ጣዕም በአንደበታችን ያሳድርብን። የሁላችንን መጨረሻችን አምላካችን እግዚአብሔር በቸርነቱ ያሳምርልን። ይቆየን።